ሰላም የማራኪ ቤተሰቦች፣ እንኳን ለ2017 ዓ.ም ዘመን መለወጫ አደረሳችሁ። በዓሉን የተመለከቱ ልዩ ልዩ መረጃዎችን ይዘናል። ከማራኪ ጋር ሆኖ ዋና ዋናዎቹ እናስቀድም። በአዲስ አበባ ከተማ በሾላ፣ በለሚ ኩራ፣ በካዛንቺስና በመሳሰሉት ገበያዎች የሚገኙ የዶሮ፣ የበግ፣ የእንቁላል ዋጋዎችን በንጽጽር እናቀርብላችኋለን። በተጨማሪም ያለፉት 5 ዓመታት የእንቁጣጣሽ ገበያ ሽንኩርት፣ ዶሮ፣ እንቁላልና የበግ ገበያ ምን ያህል ጭማሪ ያሳዩ፣ በ111%፣ 100%፣ የ100% ጭማሪ ያሳዩ የተለያዩ የበዓል ግብይቶችን በዝርዝር እናቀርብላችኋለን። ሌሎችም የቢዝነስ መረጃዎችን ይዘናል። ከማራኪ ጋር ሁኑ። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ታማኝ ጠቃሚ መሆናቸውን አረጋግጣችሁ subscribe፣ like እና share ብታደርጉልን ደስ ይለናል። ወደ ቀዳሚዎቹ መረጃዎች እናምራ። የአማራ ባንክን በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የነበሩት አቶ ጫንያለው ደምሴ የመልቀቂያ ደብዳቤ ማስገባታቸው ተሰማ። ላለፉት 9 ወራት የአማራ ባንክ በተጠባባቂነት ዋና ስራ አስፈጻሚነት ሲመሩ የነበሩት አቶ ጫንያለው ደምሴ ሰኞ ዕለት የስራ መልቀቂያ ደብዳቤ ማስገባታቸውን የካፒታል ምንጮች ተናግረዋል። አቶ ጫንያለው የስራ መልቀቂያ ደብዳቤ ያስገቡበት በተጠባባቂነት የነበሩበትን የስራ አስፈጻሚ ቦታ አዲስ አመራር እንደሚመጣ ከተነገረ በኋላ መሆኑን ምንጮች ገልጸዋል። በባንኩ የቦርድ አመራር አርብ ህዳር 28 ቀን 2016 ዓ.ም የአማራ ባንክ ዋና ስራ አስፈጻሚ አቶ ሄኖክ ከበደ ታደሰና የኮርፖሬት አገልግሎት ዋና መኮንን አቶ ክንዴ አበበን በአፈጻጸም ድክመት ከኃላፊነታቸው እንዳነሳ የሚታወስ ነው። ከኃላፊነታቸው በተነሱት አቶ ሄኖክ አበበ ቦታ የባንኪንግ አገልግሎት ከፍተኛ መኮንን አቶ ጫንያለው ደምሴ ከህዳር 29 ቀን ጀምሮ በጊዜያዊነት የዋና ስራ አስፈጻሚነቱን ደርበው እንዲይዙ እንደመደባቸው ይታወቃል። መረጃዎች እንደሚያመላክቱት ባንኩ በ2016 በጀት ዓመት አጠቃላይ ተቀማጭ ገንዘቡ 25.1 ቢሊዮን ብር መድረሱንና በተጠናቀቀው በጀት ዓመት ከታክስ በፊት 377.2 ሚሊዮን ብር ትርፍ ማስመዝገቡን አስታውቋል። ባንኩ በቅርብ በሰጠው መግለጫ በሁሉም የሀገሪቱ ክፍሎች 311 ቅርንጫፎችን መክፈቱንና 1.8 ሚሊዮን ደንበኞችን ማፍራት መቻሉ ተገልጿል። የሁሉንም የባንክ ካርዶች በመጠቀም ግብይት መፈጸም የሚያስችሉ 10,000 የክፍያ ማሽኖች ሀገር ውስጥ ሊገቡ ነው ተባለ። የሁሉንም የባንክ ካርዶች በመጠቀም የዲጂታል ክፍያ ስርዓት ለመተግበር ያስችላሉ የተባሉ 10,000 የክፍያ POS ማሽኖችን ወደ ሀገር ውስጥ ለማስገባት ስምምነት ተደርጓል። በኢትዮጵያ ሙሉ በሙሉ በቴክኖሎጂ የተሳለጠ የክፍያ ስርዓት ለመዘርጋት የመጀመሪያዎቹን 1,000 የክፍያ ማሽኖች ወደ ሀገር ውስጥ ማስገባቱን የያጉት ፔይ መስራች አቶ ካሊድ መሐመድ ተናግረዋል። የክፍያ ስርዓቱ በ18 የባንክ ካርዶች በመጠቀም ለያጉት ፔይ ግብይት የሚያስችል መሆኑን፣ ነጋዴዎችም ከተለያዩ ባንኮች የሚቀርቡላቸውን የ POS ማሽን አገልግሎት በአንድ ለመስጠት የሚያስችላቸው ነው ተብሏል። የ POS ማሽኖቹን ለማስገባት ከቀረጥ ውጪ 300 ሚሊዮን ብር በላይ ድርጅታቸው ማውጣቱን የገለጹት አቶ ካሊድ በቀጣይም payment gateway ለመጀመር system የተዘረጋ መሆኑን ተናግረዋል። የያጉት የዲጂታል ክፍያ ኢትስዊች ጋር ያደረገው ስምምነት የየትኛውንም የባንክ ካርድ በመጠቀም ግብይት መፈጸም የሚያስችል መሆኑን አቶ ካሊድ አስረድተዋል። የኢትስዊች Chief Operator Officer አቶ ነቢዩ መንግስቱ በበኩላቸው በዲጂታል ፋይናንስ ተጠቃሚነትን ከማበረታታቱ ግንባር ቀደም መሆኑን ያጉት ፔይን ከኢትስዊች ጋር ለማስተሳሰር የተደረገው ትግበራ ውጤታማ ነው ብለዋል። የያጉት ፔይ ዋና ስራ አስፈጻሚ አቶ ተሾም አለማየሁ ያጉት ፔይ ከብሔራዊ ባንክ ክፍያ ኦፕሬተር ፈቃድ በማግኘት 1,000 የክፍያ ማሽኖች ወደ ሀገር ውስጥ ማስገባቱን ተናግረዋል። አቶ ነቢዩ በዲጂታል ፋይናንስ የሚከናወነውን ስምምነት ተግባራዊ ለማድረግ የመሰረተ ልማት ዝርጋታ፣ የፈቃድ ክፍያን ጨምሮ 15,000 ዶላር ወጪ መደረጉን ገልጸዋል። በያጉት ፔይና በኢትስዊች መካከል ያለው ጥምረት በኢትዮጵያ ያለውን የዲጂታል ክፍያ ስርዓት በማሻሻል ከፍተኛ ጠቀሜታ እንዳለው፣ ተጠቃሚዎች ዘመናዊ ፋይናንስ አገልግሎት እንዲያገኙ ያስችላቸዋል ተብለዋል። የግብይት አማራጩ የክፍያ ሂደቱን ቀልጣፋና አስተማማኝ እንዲደረግ ለማድረግ፣ አነስተኛ የንግድ ተቋማትም የገንዘብ ፍሰታቸውን በተሻለ ሁኔታ እንዲያስተዳድሩና ቀልጣፋ የንግድ ልውውጦችን እንዲያደርጉ ይረዳል ሲሉም አክለዋል። የገቢዎች ቢሮ ሁሉም የንግድ ተቋማት በአስገዳጅነት የግብር ከፋይ መለያ ቁጥርና የተጨማሪ እሴት ታክስ ምዝገባ ሰርተፊኬት በሚታይ ቦታ እንዲሰቅሉ አዘዘ። ግብር ከፋዮች ከዚህ ቀደም ንግድ ፍቃድ እንዲሰቅሉና ደረሰኝ ሳይቀበሉ አይክፈሉ የሚሉ ጽሑፎች በተቋማቸው ላይ እንዲለጠፉ አስገዳጅ የነበረ ቢሆንም፣ አሁን ደግሞ በተጨማሪነት የግብር ከፋይ መለያ ቁጥር ወይም TIN እና የተጨማሪ እሴት ታክስ ቫት ሰርተፊኬት ቅጅ በሚታይ ቦታ እንዲለጠፉ ትዕዛዝ ተሰጥቷል። መንግስት የታክስ አሰባሰብ ሂደትን በይበልጥ ለማሳለጥ ይረዳኛል ያለውን አዳዲስ ስትራቴጂዎች እየወሰደ እንደሚገኝ ይታወቃል። በዚህም ሁሉም የንግድ ተቋማት የግብር ከፋይ መለያ ቁጥር ወይም TIN እና የቫት ምዝገባ በተጨማሪነት ለጥፉ መባላቸው ታውቋል። ከአዲሱ የውጭ ምንዛሪ ለውጥ ጋር ተያይዞ መንግስት ከያዛቸው ስር ነቀል ለውጦች መካከል የታክስ ዘርፉ አንደኛው መሆኑ ታውቋል። በዚህ በጀት ዓመት በታክስ 1.15 ትሪሊየን ብር ለመሰብሰብ ያቀደ ሲሆን፣ ይህ ደግሞ የበጀት ዓመቱ ሲጀምር ለመሰብሰብ ታቅዶ ከነበረው 502 ቢሊዮን ብር አንጻር ከእጥፍ በላይ እየጨመረ እንዲሆን አድርጎታል።
በሽያጭ ከተወገዱ ተሽከርካሪዎችና ንብረቶች በታሪኩ ከፍተኛ የሆነውን ከ200 ሚሊዮን ብር በላይ ገቢ ማስገኘቱን ያስታወቀው የመንግስት ግዢ አገልግሎት በበጀት ዓመቱ ከ1 ቢሊዮን ብር በላይ ብር ለመሰብሰብ ማቀዱን አስታውቋል። የመንግስት ግዢ አገልግሎት በተጠናቀቀው በጀት ዓመት በሽያጭ ከተወገዱ ተሽከርካሪዎችና ልዩ ልዩ ንብረቶች በአገልግሎቱ ታሪክ ከፍተኛ የሆነውን 213.9 ሚሊዮን ብር ለመንግስት ገቢ ማስገኘቱን አስታውቋል። በዚህም ከ2015 በጀት ተመሳሳይ ወቅት ጋር ሲነጻጸር የ110.9 ሚሊዮን ብር ብልጫ ወይም 106.7% እድገት ማሳየቱ ተገልጿል። አገልግሎቱ በ2016 በጀት ዓመት የተከናወኑ ተግባራትንና የ2017 ዓ.ም እቅዱን አስመልክቶ እንደገለጸው ከመስከረም 2017 ጀምሮ በገንዘብ ሚኒስቴር አስተባባሪነት ሀገር አቀፍ የንብረት ማስወገድ እንቅስቃሴ ተግባራዊ ይደረጋል ብለዋል። ይህ ንቅናቄ በሁለት ዙር ተግባራዊ እንደሚደረግና ሁሉንም የፌዴራል ባለበጀት መስሪያ ቤቶች፣ ክልሎች፣ የከተማ አስተዳደሮችና የመንግስት ልማት ድርጅቶችን በማሳተፍ በአዲሱ በጀት ዓመት ከ1 ቢሊዮን ብር በላይ ለመሰብሰብ መታቀዱ በሰጠው መግለጫ አስታውቋል። ያለፉት 5 ዓመታት የእንቁጣጣሽ ገበያ ሽንኩርት፣ ዶሮ፣ እንቁላልና በግ ምን ያህል ዋጋ ጨመሩ? በዓል ሲቃረብ ሸማች የሚለው ብዙ ነው። የዘንድሮ ገበያ አይቀመስም ቀዳሚው ነው። በዓል እንዴት ሊታለፍ ነው? ኑሮ ጣራ ነካ፣ ሌላም ሌላም። ነጋዴ ደግሞ በተራው አቅርቦት የለም ከሚለው ጀምሮ ከቦታው ጨምረ ምርት አልገባም የሚሉ ሰበቦችን ይደረድራል። መንግስት በበኩሉ በስግብግብ ነጋዴዎች የተፈጠረ ጭማሪ አሊያም የኢኮኖሚ አሻጥር ነው ይላል። አንዳንዴም በቂ አቅርቦት እንዳለ ይጠቅሳል። የጭማሪው ምክንያት ላይ ክርክር አለ። አንድ ነገር ግን ሁሉንም ያስማማል፣ የዋጋው መጨመር። ታዲያ ዋጋው ምን ያህል ጨመረ? የኢትዮጵያ ብሔራዊ ቴሌቪዥን ጣቢያ በዓላት ሲመጡ ገበያው እንዴት ነው በሚል የዘገባ ሽፋን ይሰጣል። ሸማቾችንና ነጋዴዎችን እያነጋገረ አሊያም ዘጋቢዎቹን ገበያው ድረስ እየላከ ገበያውን ዋጋ ያቀርባል። ይህ ዘገባ በአዲስ ዓመት መግቢያ ላይ ያለ ነው። የዶሮ፣ የእንቁላል፣ የሽንኩርትና የቁም ከብቶችን ዋጋ ከሸማቾችና ነጋዴዎች አስተያየት ጋር ያቀርባል። ሆኖም ዘገባዎቹ ላይ ያሉትን ዋጋዎች እንኳን ብንወስድ በዓመታት ውስጥ የበዓል ገበያ እያሻቀበ መሄዱን አይደብቁም። ከ2012 እስከ 2016 ባሉት 5 ዓመታት የአዲስ ዓመት ገበያ ምን ያህል ጨመረ? የአዲስ ዓመት ገበያ ከ2012 እስከ 2015። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጳጉሜ 5 2012 ዓ.ም ማለዳ ላይ ባስተላለፈው የቢዝነስ ዘገባ የአዲስ ዓመት ገበያን ቃኝቶ ነበረ። የሀበሻና የፈረንጅ ዶሮዎች ከ400 እስከ 500 ብር ሲሸጡ እንደነበር የሚያመላክተው ዘገባው ሽንኩርት በኪሎ ከ17 እስከ 20 ብር እየተሸጠ እንደሆነ ነጋዴዎችና ሸማቾችን አነጋግሮ ጠቅሷል። በዚሁ ዓመት ጳጉሜ ወር ላይ የተሰራው ሌላ ዘገባ የበግ ዋጋ ከ2500 እስከ 7000 ብር እንደሆነ የሚያመላክት ሲሆን ሰንጋ ከ13000 እስከ 35000 የኢትዮጵያ ብር እንደሚሸጥ ያሳያል። የኮሮና ቫይረስ ወረርሽኝ ተጽዕኖ እንዳሳረፈበት በተገለጸው በዚህ ገበያ ቅቤ በኪሎ ከ280 እስከ 350 ብር ተሽጦ እንደነበር ከዘገባው መረዳት ይቻላል። በኢቢሲ ዘገባ መሰረት በ2012 ዓ.ም የአዲስ ዓመት ገበያ በአማካኝ ዶሮ 450 ብር፣ ሽንኩርት 18 ብር፣ ቅቤ 315 ብር፣ በግ 4800 ብር እና ሰንጋ 24000 ብር ሲሸጥ እንደነበር አመልክቷል። በተከታዩ ዓመት 2013 ዓ.ም ደግሞ ተመሳሳይ ዘገባ የሰራው ኢቢሲ የዶሮ አማካይ ዋጋ 100 ብር ጨምሮ 550 ከ550 እስከ 650 እንደሚሸጥ ገልጿል። ሽንኩርት ከዓመት በፊት ሲሸጥበት ከነበረው ዋጋ እስከ 19 ብር የሚደርስ የጭማሪ ዋጋ ታይቶበታል። በዘገባው መሰረት በ2013 ዓ.ም የአዲስ ዓመት ገበያ ሽንኩርት በኪሎ ከ38 እስከ 39 ብር ሲሸጥ ነበረ። በ2013 ዓ.ም ከፍተኛው የሰንጋ ዋጋ ከአንድ ዓመት በፊት ከነበረበት 15 ሺህ ብር ጨምሮ 50 ሺህ ብር ገብቷል። በዚህ ዓመት ሰንጋ ከ25 ሺህ እስከ 50 ሺህ ብር ድረስ ሲሸጥ ነበር። የበግ ዋጋ ደግሞ ከ3000 እስከ 8500 ብር እንደሚያወጣ የተዘገበ ሲሆን አንድ ዓመት ቀድሞ ሲሸጥበት ከነበረው አማካኝ ዋጋ የ700 ብር ጭማሪ አሳይቷል። ቅቤ ደግሞ ከ500 እስከ 580 ወይም በአማካኝ 540 የኢትዮጵያ ብር የነበረ ሲሆን አማካኝ ዋጋው አንድ ዓመት ቀደም ብሎ ከነበረው የ227 ብር ጭማሪን አሳይቷል። በዚሁ ዓመት የሀበሻ እንቁላል በ8 ብር ሲሸጥ ነበረ። በቀጣዩ ዓመት 2014 ዓ.ም ከፍተኛ ጭማሪ የታየው በሰንጋ ዋጋ ላይ እንደሆነ ኢቢሲ በሰራው የበዓል የቢዝነስ ዘገባ ላይ ተብራርቷል። ከዚህ ጊዜ አንድ ዓመት ቀደም ብሎ የነበረው የሰንጋ ዋጋ አማካኝ በ23 ሺህ ብር አሻቅቧል። ዋጋው ከ45 ሺህ እስከ 65 ሺህ ብር እንደነበረ ኢቢሲ ዘግቦታል። በግ ከ4 ሺህ እስከ 10 ሺህ ሲሸጥ የነበረ ሲሆን አማካኝ ዋጋው 7 ሺህ ብር ሆኖ አልፏል። ኢቢሲ የ2014 ዓ.ም አዲስ ዓመት የበዓል ገበያን ሲያስቃኝ ዶሮ ከ650 እስከ 8000 የኢትዮጵያ ብር እየተሸጠ እንደነበር ዘግቦ ነበር። በዚህ ሂሳብ አማካኙ የዶሮ ዋጋ 725 ብር እንደነበር መረዳት ይቻላል።
በዚሁ ዓመት የሀበሻ እንቁላል በ2013 ዓ.ም ከነበረው 8 ብር የ4 ብር ጭማሪ አሳይቶ 12 ብር ገብቷል። ቅቤ ደግሞ በ2012 ዓ.ም ከነበረው አማካኝ ዋጋ 60 ብር ጨምሮ 600 ብር ገብቷል። እስቲ ወደ 2015 ዓ.ም ደግሞ እንሻገር። ኢቢሲ በዘገበው መሰረት በ2015 ጳጉሜ ወር የአዲስ ዓመት ገበያ የሽንኩርት ዋጋ በኪሎ 38 ብር ነበረ። ይህ ማለት ከ2 ዓመት በፊት ከነበረው ዋጋ ተመሳሳይ ወይም በ1 ብር ዝቅ ያለ ነው። በወቅቱ ቅቤ ከ520 ብር እስከ 580 ብር የተሸጠ ሲሆን ከ2014 ዓ.ም ቅናሽ ታይቶበታል። ከዚህ ዓመት በፊት አማካኝ የቅቤ ዋጋ 850 ብር የነበረ ሲሆን በ2015 ዓ.ም 550 ብር ዝቅ ብሏል። በዚያ ጊዜ ዶሮ 850 እስከ 950 ብር ይሸጥ የነበረ ሲሆን አማካኝ ዋጋ 900 ብር ነበረ። በዚህ መሰረት አማካኝ ዋጋ ላይ በ2015 ዓ.ም ላይ 175 ብር ጭማሪ ይታያል። ኢቢሲ ባለፈው ሳምንት መጨረሻ በ2016 ዓ.ም በሰራው የበዓል ገበያ ዘገባ መሰረት ዶሮ ከ750 እስከ 1000 ኢትዮጵያ ብር እንደሚሸጥ የዘገበ ሲሆን በዚህ ዋጋ መሰረት የዶሮ ዋጋ ከ2015 ዓ.ም በ25 ብር ቀንሶ 875 ብር ተሽጧል። በግ ከ2 ዓመት በፊት ሲሸጥበት ከነበረው ከፍ ያለ ዋጋ ጭማሪ አሳይቷል። አማካኙ የበግ ዋጋ እስከ 8000 ብር ጨምሯል። አማካኝ የበግ ዋጋ በ2016 ዓ.ም 16,500 ብር ሆኗል። እንደ ኢቢሲ የቀጥታ ዘገባ በ2016 ዓ.ም መገባደጃ ላይ ዝቅተኛ የበግ ዋጋ 6500 ብር ሲሆን ከፍተኛው ደግሞ 20 ሺህ ብር ሆኗል። ቅቤ በኪሎ ከ800 እስከ 900 ብር እየተሸጠ ሲሆን አማካኙ 850 ብር ነው። ይህም ከባለፈው ዓመት ጋር ሲነጻጸር በ300 ብር ያሻቀበ ነው። ባለፉት 5 ዓመታት የበዓል ገበያ ምን ያህል ጭማሪ ያሳየ? ኢቢሲ በሰራቸው ዘገባዎች ላይ ተመስርተን ጭማሪውን እናስላ። ከ5 ዓመታት በፊት በነበረው የአዲስ ዓመት ገበያ የዶሮ አማካኝ ዋጋ 450 ብር የነበረ ሲሆን ከ5 ዓመታት በኋላ ዶሮ እጥፍ ያህል አድጎ በአማካኝ 875 ብር እየተሸጠ ነው። ይህ ማለት አማካኝ የዶሮ ዋጋ ላይ በ5 ዓመታት ውስጥ የ94.5% ወይም የ425 ብር ጭማሪ ታይቷል። በግ ከ5 ዓመታት በፊት አማካኝ ዋጋው 4500 ብር የነበረ ሲሆን ከ5 ዓመታት በኋላ ከሁለት እጥፍ በላይ አሻቅቦ በ243% ጨምሯል። በ5 ዓመታት ውስጥ በ11,700 ብር ጨምሯል እንደማለት ነው። ኢቢሲ በዘንድሮ የበዓል ዘገባው እስከ ትናንት ድረስ የሽንኩርት ዋጋን አልዘገበም። የ4 ዓመቱን ቁጥር ስንመለከት ግን ከ4 ዓመታት በፊት የ1 ኪሎ ሽንኩርት ዋጋ በጳጉሜ ወር ላይ በአማካኝ 18 ብር የነበረ ሲሆን ከ4 ዓመታት በፊት ደግሞ 38 ብር ሆኖ ተሸጧል። ይህ ማለት ከእጥፍ በላይ አሻቅቦ በ111% ወይም በ1 ኪሎ ላይ 20 ብር ጨምሯል እንደማለት ነው። በተመሳሳይ የሀበሻ እንቁላል ከ4 ዓመታት በፊት ሲሸጥበት ከነበረው 8 ብር 100% ጭማሪ በማሳየት ዘንድሮ 16 ብር እየተሸጠ ይገኛል። ቅቤ ከ5 ዓመታት በፊት በኪሎ በአማካይ 315 ብር ይሸጥ የነበረ ሲሆን ከ5 ዓመታት በኋላ ዘንድሮ በአማካይ 850 ብር ወይም የ170% ጭማሪ አሳይቷል። ወደ መጨረሻውና የአዲስ አበባ ገበያ ማዕከላትን ወደሚያስቃኘው መረጃችን እናምራ። በዋጋ መወደድ ገዢ ራቃቸው የአውደ ዓመት ገበያዎች እየተስተዋሉ ነው። በአዲስ አበባ የገበያ ስፍራዎች ባዘቦት ቀንም ቢሆን የሸማቾች ትርምስ፣ ጫጫታና ግፊያ አያጣቸውም። ከእነዚህ መካከል አንዱ በመገናኛ አካባቢ የሚገኘውና በተለምዶ ሾላ ገበያ በመባል የሚታወቀው የገበያ ስፍራ ተጠቃሽ ነው። በበዓል መዳረሻ ወቅት ይቅርና በአዘቦት ቀንም ቢሆን በሰፊው ግፊያ የሚጨናነቀው ሾላ ገበያ በአዲሱ የ2017 ዓ.ም የዘመን መቀበያ ዋዜማ ወትሮ በሚታወቅበት የገበያ ድባብና የሸማቾች ትርምስ ቀዝቅዞ ይስተዋላል። የሚደረገው ሽርንጉድ እምብዛም መሆኑን ሪፖርተር ተዘዋውሮ ተመልክቷል። ሪፖርተር የዘመን መለወጫ በዓል የገበያ ሁኔታ ለመቃኘት በሾላ ገበያ በተገኘበት ወቅት ያስተዋለው የተቀዛቀዘ የገበያ ድባብን ሲሆን በስፍራ ያነጋገራቸው ነጋዴዎችም ይህንኑ እውነት ያረጋግጣሉ። የበርበሬ ነጋዴ የሆኑት አቶ የሆኔ ተስፋ እንደ ቀደሙት ዓመታት ቢሆን በበዓላት መዳረሻ ቀናት ሾላ ገበያ ሸማቾች የሚጎርፉበት እንደነበር፣ በዘንድሮው የዘመን መለወጫ በዓል ዋዜማ የሚታየው ገበያ ድባብ ግን ቀዝቀዝ ያለ መሆኑን ተናግረዋል። ሾላ ገበያ ለወትሮም ቢሆን ገዢ አይጠፋበትም የሚሉት አቶ የሆኔ ዘንድሮ በርበሬ ገዥ ባይኖርም እንኳን ቅመማ ቅመም ለመግዛት የሚጎርፈው ደንበኛ እንደቀነሰባቸው አስረድተዋል። በገበያው አንደኛ ደረጃ በርበሬ ከ450 እስከ 480 ብር በኪሎ ሲሸጥ፣ ሁለተኛ ደረጃ ደግሞ ከ420 እስከ 380 ብር ድረስ እንደሚሸጥ አቶ ሁኔ ተናግረዋል። ከ2016 ዓ.ም የበዓል ወቅት ጋር ሲነጻጸር በኪሎ 380 ብር ድረስ በርበሬ መሸጡን ካለው የአቅርቦትና ከሌሎች ችግሮች ጋር ተዳምሮ ዋጋው ከፍ ማለቱን ይገልጻል። እንደ ወግ ባህሉ በዓል ሲቀርብ ለቅቤ መዓዛ፣ ለዶሮ ወጥ ልዩ ሽታን ከሚያጎናጽፉ ቅመማ ቅመሞች መካከል ኮረሪማ ከ400 እስከ 1200 ብር በተለያዩ ገበያ ማዕከላት እየተሸጠ ይገኛል። ይህ ቅመም አይነት በ2013 ዓ.ም ዘመን መለወጫ በዓል በኪሎ ከ160 እስከ 170 ብር በተሸጠበት ወቅት ተወዷል፣ ኑሮ ወዴት እየሄደ ነው ተብሎ ነበረ። ለገበያ ሾላ ገበያ ብቅ ያሉ ባልቴቶችን ያስደነገጠ የዋጋ ጭማሪ ካመጡ ቅመማ ቅመሞች መካከል ኮረሪማ አምና በተመሳሳይ ወቅት በኪሎ 350 ብር ተሽጧል። የሁለቱ ተመሳሳይ ወቅት ልዩነት ሲታይ የ850 ብር ጭማሪ ወይም ብልጫ አሳይቷል።
ከዚህ በተጨማሪ ለሚ ኩራ ክፍለ ከተማ ከሚጠቀሱ የገበያ ቦታዎች መሪ ገበያ ይገኝበታል። ለዚሁ ገበያ የኮረሪማ ዋጋ ከሾላ ገበያ ጋር የተቀራረበ ሲሆን በኪሎ 1300 ብርና ከዚያ አነስ ያለ ዋጋም ይጠራበታል። በሁለቱም የገበያ ማዕከላት ያነጋገርናቸው ነጋዴዎች የዜጎች የመግዛት አቅም ከቀን ወደ ቀን መቀነሱን ጠቁመው ከበዓል ቀደም ብሎ ለሸመታ የሚወጡት የሚሸምቱት መጠን በእጅጉ መቀነሱን ይጠቅሳሉ። በሾላ ገበያ የፈረንጅ ድቅልና የሀበሻ ዶሮ ለገበያ የቀረበ ሲሆን የፈረንጅ ከ350 እስከ 500 ብር፣ ድቅል ከ850 እስከ 1200 ብርና የሀበሻ ዶሮ ደግሞ 550 እና ከዚያ በላይ እየተሸጠ እንደሚገኝ ታውቋል። የዶሮ ገበያው በሁለቱም ገበያዎች የሰዎች የመግዛት እንቅስቃሴ እምብዛም እንደነበር ሪፖርተር በቦታው ተገኝቶ የተመለከተ ሲሆን ነጋዴዎቹ እንደተናገሩት ከሆነ በዓሉ አንድና ሁለት ቀን ሲቀረው ሸማቾች እንደሚጎርፉ ጠቁመዋል። የሀበሻ እንቁላል 12 ብር፣ የፈረንጅ ደግሞ 10 ብር ነጋዴዎች እየሸጡ እንደሚገኙ፣ ለጋ ቅቤ በኪሎ 850፣ መካከለኛ 800 ብር እንዲሁም የበሰለ 750 ብር እየተሸጠ ይገኛል። ሽንኩርት በኪሎ እንደ ገበያ ማዕከላቱ የሚለያይ ሲሆን በሾላ ገበያ በኪሎ ከ95 እስከ 105 ብር እንደ ጥራቱ ሲሸጥ በመሪ ገበያ ደግሞ በኪሎ 100 እስከ 110 ድረስ እየተሸጠ እንደሚገኝ ተመልክተናል። ከነዚህ የገበያ ቦታዎች በተጨማሪ በየአካባቢው በድንኳኖች የተዘረጉ ገበያዎች በአንጻራዊ ከሌሎች ገበያዎች እንደሚቀንሱ ታውቋል። ለአብነትም ካዛንቺስ በሚገኙ አነስተኛ የሽያጭ ድንኳኖች ሽንኩርት 80 ብር በኪሎ፣ ነጭ ሽንኩርት 250 ብርና ከዚያ በታች እየተሸጠ ይገኛል። በእነዚህ የሽያጭ ቦታዎች ከቋሚ ገበያዎች አንጻር ከ50 ብር እስከ 100 የሚደርስ የሸቀጦች ዋጋ ቅናሽ ያቀርባሉ። አስቀድሞ በተዘረዘሩት የገበያ ማዕከላት ባለ 5 ሊትር ኦማር ዘይት 1150 ብር፣ ፎር ኦል የተሰኘው ዘይት 950 ብር የሚሸጡ ሲሆን በሚሊኒየም አዳራሽና በኤግዚቢሽን ማዕከል ባለ 5 ሊትር ኦማር ዘይት 1100 ብርና ሌሎች ምግብ ዘይቶች ከዚያ በታች ለገበያ ቀርበዋል። በዓሉ ሲቃረብ የተለያዩ ምርቶችን በአንድ ቦታ ይዘው ብቅ የሚሉት የኤግዚቢሽን ማዕከላት ናቸው። በእነዚህ ቦታዎች የአገር ልብሶች፣ የቤት ዕቃዎች፣ የምግብ ዘይቶች፣ የተለያዩ ዕቃዎችና ሌሎችም ግብአቶችን በአንድ ቦታ ለማግኘት አመቺ ይሁን እንጂ በሰዎች ግፊያ ይጨናነቁ የነበሩ ባዛሮችን እምብዛም እንደነበሩ ተመልክተናል። እነዚህ ማዕከላት ከዚህ ቀደም መካከለኛ ገቢ ያላቸው ዜጎች ገብተው ይገበያዩባቸው የነበረ ቢሆንም ዘንድሮ ግን አነስተኛ ገቢ ያላቸው እየሸሹ ጥሩ ገቢ ያላቸው ሰዎች የሚገበያዩበት እየሆነ መምጣቱን ታዝበናል። በእነዚህ ማዕከላት ቅናሽ የታየው ባለ 5 ሊትር ኦማር ዘይት ሲሆን 1100 ብር እየተሸጠ ሲሆን ለአብነትም ከሾላና ከመሪ ገበያዎች ጋር ሲነጻጸር የ50 ብር ቅናሽ እንዳለ ለመታዘብ ችለናል። ክቡራትና ክቡራን የማራኪ ቤተሰቦች፣ በድጋሜ እንኳን ለአዲሱ ዓመት አድረሳችሁ ለ2017። መረጃዎቻችንን ከወደዳችኋቸው subscribe ብታደርጉልን ደስ ይለናል። በድጋሜ እንኳን አደረሳችሁ። መረጃዎቹ ተጠናቀዋል።